በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ በክርስቶስ ዘመዶቻችን የሆናችሁ ሁላችሁ እንዴት ከረማችሁ? የእግዚአብሔር ሰላም ከሁላችሁ ጋር ይሁን። የሐዋርያት ሥራ መጽሐፍ በተከታታይ እያጠናን እየተማረን እንደምንገኝ ታውቃላችሁ። የቆምንበት ምዕራፍ ምዕራፍ 15 ላይ ነው። ስለዚህ ዛሬ ከሱ ቀጥለን ያለው ነው የምንማረው። ሁልጊዜም እንደምናስታውሳችሁ ስንማር የመጽሐፍ ቅዱሱን ክፍል ከመጽሐፋችሁ ጋር እያነጻጸራችሁ እንድትማሩ፣ ከዛ ውጭም እነዚህ የምታዩቸውን ቪዲዮዎች በደንብ እየሰማችሁ ከፈለጋችሁም download አድርጋችሁ ቤታችሁ መላልሳችሁ እያዳመጣችሁ ልትማሩበት ሰዎች እንዲሰሙት ማድረግ ይገባል። አንዳንድ ጊዜ እኛ በእግዚአብሔር ፍቅር የተነካ ነው፣ በክርስቶስ ደም የተዋጀ ነው ተቀምጠን ከኛ ይልቅ ስዕላቱ የእግዚአብሔር መንግስት ይሰብካሉ፣ ድንጋያቱ ይሰብካሉ። በኢየሩሳሌም ብትሄዱ የአይሁድ ሰዎች እግዚአብሔርን በክርስቶስ የሰራውን ስራ አልተቀበሉም። ነገር ግን በመቅደሶቻቸው ላይ የተሳሉ ስዕሎች፣ የድንጋዮቹ ሐውልቶች፣ እነዚህን የመሳሰሉት ግን ክርስቶስ መሰቀሉን ክርስቶስ መሞቱን በኢየሩሳሌም ቀራንዮ ምስክር ሆነው ይናገራሉ። እና ሰው መናገር የሚገባውን ግዑዛን ሲናገሩ እናያለን በዚህ ምድር ላይ። ስለዚህ መናገር የምንችል ከሆነ የእግዚአብሔር መንግስት መስበክ፣ ማስተማር፣ ማስተላለፍ ለወንድሞች ለእህቶቻችን፣ ለቤተሰቦቻችን፣ ለልጆቻችን ማስተማር የምንችል ከሆነ ደግ ነው። ዋጋም በረከትም አክሊልም አለው። እንደው እሱ እንኳን ቢያቅተን በእሱ እንኳን ብንደክም ግን በእጆቻችን ባሉት ስልኮች በዘመናዊው መገናኛ እርስ በርስ ትምህርቱን እየተከፋፈልን ሰዎች እንዲሰሙት ማድረግም ትልቅ አገልግሎት ነው። እና የቤተ ክርስቲያን ቅዱሳት ስዕላት የሚሰሩትን ስዕል ያክል ስራ እንኳን የቤተ ክርስቲያን ቅዱሳን ስዕላት የሚሰሩትን ስራ ያክል እንኳን መስራት ካቃተን እንዴት ነው እኛ ሰው ብለን ተብለን ልንጠራ የምንችለው? እና ሁልጊዜም ቢሆን ከሚቀበል ይልቅ የሚሰጥ ነው ብፁዕ የተባለው። ሁሌ መቀበል፣ ሁሌ መስማት፣ ሁሌ መገረም ብቻ አይደለም፣ መስጠትም ያስፈልጋል። ብጽዕና ከመስጠት ጋር የተገናኘ ስለሆነ እና የምትሰሙትን ቃል፣ የምትማሩበትን፣ የምትባረኩበትን ቃል ሰዎች እንዲሰሙት ማድረግ ትልቅ ነገር ነው። ወደ ቆምንበት ምዕራፍ እንገባለን። የሐዋርያት ሥራ ምዕራፍ 15 ላይ ነው የምንገኘው። አንዳንዶችም ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትኖሩ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከእርሱም አንዳንዶቹ ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎች ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ። የሐዋርያት ሥራ ምዕራፍ 15 ቁጥር 1 ላይ እስከ 2 ያለውን ያነበብነው። በዘሌዋውያን መጽሐፍ ምዕራፍ 12 ቁጥር 3 ላይ በሙሴ የሕግ መጽሐፍ የመገረዝ ሕግ ተጽፏል። አስቀድሞ በእርግጥ ከሕግ መጽሐፍ በፊት በአብርሃም ቤተሰብ ውስጥ እግዚአብሔር የአብርሃምን ተስፋ የሚወርሱ የአብርሃም ልጆች ተብለው የሚጠሩ በምድር እስራኤል ወይም ያዕቆባውያን ተብለው የሚጠሩት ለቤተክርስቲያን ሕዝብ ምሳሌ ስለሆኑ ተገዝረው በግዝረት እንዲለዩ እግዚአብሔር አስቀድሞ ለአብርሃም ነግሮት ነበር። ታውቃላችሁ። እና ግዝረት የአብርሃም ልጅ የመሆን አንደኛው ምልክት ሲሆን፣ ሁለተኛው ምልክቱ ደግሞ የአብርሃም ተስፋ ተካፋይ መሆኑን የሚያሳይ ነው። የአብርሃም ተስፋ ሁለት አይነት ተስፋ ነው። አንደኛው ተስፋ ምድራዊ ተስፋ ነው። አንደኛው ተስፋ ሰማያዊ ተስፋ ነው። ምድራዊ ተስፋ እንደ እግዚአብሔር ሐሳብና ቃል የሚኖሩት የምድርን በረከት እንዲበሉ ነው። ማርና ወተት የምታፈሰውን ሀገር ወርሰው ማር እንዲበሉ ወተት እንዲጠጡ ነው። የምድርን በረከት ያሳያል። ይሄ በስጋ እስራኤል ለሆኑ የተሰጠ ነው። በስጋ እስራኤል የሆኑ የምድርን በረከት በልተዋል፣ ተቀብለዋል። ከእግዚአብሔር ጋር በኖሩባቸው ዘመናት ሁሉ ለምለም በልተዋል። ሁለተኛው መንፈሳዊ ተስፋ ደግሞ በእምነት የአብርሃም ልጆች ለሆኑት ላመኑት፣ ለክርስቲያኖች ለተመረጡት ደግሞ ሰማያዊ ተስፋ በኢየሱስ ክርስቶስ በሰማያዊ ስፍራ መባረክ ነው። እነዚህ ሁለት በረከቶች በአንድ በረከት ስር ተጠቅልለው ተቀምጠው ነበረ። ስለዚህ የዚህ በረከት ወራሾች በስጋ የስጋውን በረከት የሚወርሱት በስጋ ይገረዙ ነበረ። የመንፈስን በረከት የሚወርሱት ደግሞ በልባቸው ግርዛት ተገዝረው በእምነት በኩል በጥምቀት በኩል የእግዚአብሔር ልጆች በአብርሃም እምነት የአብርሃም ልጆች ተብለው ይጠሩ ነበረ። አሁን አይሁድ በስጋ የአብርሃም ልጆች ናቸው፣ በእምነት ግን የአብርሃም ልጆች አልነበሩም። ለዚህ ነው ሐዋርያው ጳውሎስ አይሁዳዊ ሁሉ አይሁዳዊ አይደለም ያለው፣ መገረዝ ሁሉ መገረዝ አይደለም ያለው ለዚህ ነው።
ስለዚህ እንደዚህ አይነቶቹ በአብርሃም ልጅነት ብቻ የሚመኩት፣ በስጋው በምድሩ በረከት ላይ ብቻ እምነት ያላቸው ወገኖች፣ የፈሪሳውያን ወገኖች ክርስቲያኖች ሆነው ከመጡም በኋላ አሮጌው ልባቸው ከነሱ ጋር ነበረ። ስለዚህ ካልተገረዛችሁ አትድኑም ብለው ግዝረትን ከመዳን ጋር አገናኝተው በቤተክርስቲያን ውስጥ ማስተማር ጀመሩ። ይህ ትልቅ ስህተት ነው። ቤተክርስቲያን ከገጠማት የመጀመሪያው ክፍለ ዘመን ቤተክርስቲያን ከገጠማት ትልቁ ፈተናና ችግር ትልቁ ነገር ይሄ ነበር። እንደ አይሁድ ሕግን ካልፈጸማችሁ፣ የአይሁድን የአምልኮ ሕግ ማለት ነው። ሕግን ካልፈጸማችሁ፣ ካልተገረዛችሁ፣ እነዚህ ሁለት ሀሳቦች ዋና ጉዳዮች ናቸው። ካልተገረዛችሁ አይሁድ ካልሆናችሁ ማለት ነው። ለመዳን አይሁድ መሆን አያስፈልግም። ለመዳን ክርስቲያን መሆን፣ ክርስቶሳዊ መሆን ነው የሚያስፈልገው። አንድ ሰው መዳኑን የሚያረጋግጠው የእግዚአብሔር ልጅ ሲሆን ነው። በክርስቶስ ሲያምንና ሲጠመቅ ነው። የአብ የወልድ የመንፈስ ቅዱስ ልጅ መሆኑን ሲያውቅ ይሄ ሰው ድኗል ማለት ነው። ወደ መዳን ዋስትና ገብቷል። ግን አይሁዳዊ መሆን አለበት ለመዳን የሚል ብሔራዊ ስሜት ከእምነት ጋር አገናኝቶ አመጡ። ስለዚህ ካልተገረዛችሁ አትድኑም ማለት አይሁዳዊ ካልሆናችሁ በዘራችሁ አሕዛብ ብትሆኑም አትድኑም ነው ሀሳቡ። ይሄ የእግዚአብሔር መንግስት ሀሳብ አልነበረም። ስለዚህ ለመዳን ካልተገረዛችሁ አትድኑም ብለው አስተማሩ። ሕግን ካልፈጸማችሁ ምን ማለት ነው? እኛ ብዙ ጊዜ ሕግ ሲባል የሚታየን አስርቱ ቃላት ናቸው። እነዚህ አስርቱ ትእዛዛት ሕግ ይባላሉ። የሕግ ዋና ናቸው። ነገር ግን ከ665 በላይ ሕጎች ነበሩ በአይሁድ የአምልኮ ሕግ ውስጥ በጣም ብዙ ሕጎች ነበሩ። እነዚህ ሁሉ ሕጎች እያንዳንዳቸው መጠበቅ ነበረባቸው። አንድ ሰው ጻድቅ ሆኖ ለመቆጠር በ570ው በእነዚህ ሕጎች ሁሉ ፊት ታማኝ መሆን አለበት። አለዛ ጻድቅ መሆን አይችልም። አሁን እነዚህ ሰዎች ምን ብለው ያስተምራሉ? ሕግን ካልጠበቃችሁ በስተቀር አትድኑም ብሎ የክርስቶስን መስቀል ከንቱ የሚያደርግ ትምህርት አመጡ። ይህ አስተሳሰብ በተዘዋዋሪ መንገድ ወደ ኦሪት ሕዝብ መመለስ ነው። ወደ ጁዳይዝም እምነት፣ ወደ ክርስትናን አስቶ ወደ ይሁዲ እምነት ሰዎችን የመጎተት አይነት ትምህርት ነው። በዚህ ምክንያት በእግዚአብሔር ጸጋ በኢየሱስ ክርስቶስ ደም የዳኑትና በሕግ በሚመኩት መካከል ከፍተኛ የሆነ ውዝግብና ችግር ተነሳ። በቤተ አይሁድ ወይም በይሁዲ እምነትና በክርስትና እምነት መካከል ያለው ልዩነት የይሁዲ እምነት በሕግ ጸድቃለሁ ብላ ታምናለች። የክርስትና እምነት ደግሞ በኢየሱስ ክርስቶስ ደም ነው የምንጸድቀው ብላ ታምናለች። የክርስትና እምነት የሕግን ትምህርት አትቃወምም። ነገር ግን ሕግ ኃጢአተኛ መሆኔን ይነግረኛል ትላለች ክርስትና። የሕግ ባህሪ ኃጢአተኝነትን መግለጥ ነው። ሕግ የተከደነውን መግለጥ ነው እና ያልፈጸሙትን ሰዎች አልፈጸሙምና ቅጣት ይገባቸዋል ብሎ መጮህ ነው። ስለዚህ በብዙ ሺህ ዓመታት ውስጥ ሕግ ከተሰጠበት ከሙሴ ዘመን ጀምሮ ባሉት ዓመታት ውስጥ በእግዚአብሔር ፊት ሕግን ለመጠበቅ ሞክሬያለሁ ትላለች ቤተክርስቲያን። ነገር ግን ሕግ ለእኔ ሞግዚቴ ናት። ሕግ ሁልጊዜ ጥፋቴ ስትናገርብኝ ኖራለች። በድሏል፣ አጥፍቷል፣ ሞት ይገባዋል ስትል ኖራለች። ምክንያቱም ሕግ በድሏል፣ አጥፍቷል ብላ ካላለች ሕግ በራሱ ኃጢአተኛ ትሆናለች። ስለዚህ ያጠፋውን ሰው አጥፍቷል ትላለች፣ አትከድንም፣ ስርየት አትሰጥም። እውነተኛ የሆነውን ደግሞ እውነተኛ ብላ ትላለች። ስለዚህ በሕግ ሚዛን ውስጥ ራሴን ስመዝነው እኔ ልብሴ ያደፈና የቆሸሸ ሰው መሆኔን አውቄያለሁ ትላለች ቤተክርስቲያን። አሁን ቤተክርስቲያን የምላችሁ የክርስቲያን ወገን የሆነውን አጠቃላይ የእምነቱን አስተሳሰብ ነው። ኦሪት ደግሞ ምን ትላለች? የብሉይ ኪዳን እምነት ምን ትላለች? ሁልጊዜም ቢሆን በሕግ በኩል ጸድቃለሁ፣ ስለዚህ አስመስዬ ልኑር ትላለች። ኩነኔዋን በግብዝነት እየከደነች መኖር ትፈልጋለች። ይችኛዋ ግን ሁለተኛይቷ ግን ቤተክርስቲያን ኃጢአተኛ ነኝ ራሴን አልደብቅም ብላ እንደዛች እንደ ባለሽቷ ማርያም በጌታ ስር እንባዋን እያፈሰሰች በክርስቶስ ደም ታጥቤያለሁ ብላ ታምናለች። ካመነች በኋላ ግን ሕገ ወጥ ሆና ትኖራለች ማለት አይደለም። ቤተክርስቲያን በጸጋ ድኛለሁ ብላ ስታስብ የሕግን ትምህርት በፍቅር ፈጽመዋለሁ ማለቷ ነው። እነዚህኞቹ ግን በግድ በግዝረት በሙሴ ሕግ በኩል ካልተመራችሁ በስተቀር ወይም አይሁድ ካልሆናችሁ ክርስቲያን መሆናችሁ አይበቃም በማለት አዲስ ሀሳብ አመጡ። ይሄ ሀሳብ የኢየሱስ ክርስቶስን ሞት ከንቱ የሚያደርግ ጌታን ከመስቀል ላይ የሚያወርድ ትምህርት ነው። ያ የግራ ወንበዴ እንዳደረገው አንተ የእግዚአብሔር ልጅ ከሆንክ እኛንም አወርደን አንተም ከመስቀል ውረድ። ከመስቀል መውረድን የሚሰብክ የትኛውም አይነት አገልግሎት ከሰይጣን የመጣ አገልግሎት ነው።
እግዚአብሔር በመስቀል ላይ የእግዚአብሔርን ልጁን ሰውቶ በእሱ ቤዛነት ተቀብሎናል። ይህንን የቤዛነት ስራ ከንቱ የሚያደርግ የትኛውም ትምህርት የተረገመ ትምህርት ነው። ይህን ትምህርት ይዘው መጡ። ትምህርቱ መንፈሳዊ ትምህርት ይመስላል። ትምህርቱ ለሕግ ጥብቅና የቆሙ ሰዎች ለሕግ የቀኑ ይመስላሉ። ከትምህርቱ ጀርባ ግን መልካም ከሚመስለው ነገር ጀርባ ግን ጥፋት ነበረ። ስለዚህ በገላትያ አብያተ ክርስቲያናት አካባቢ ከፍተኛ የሆነ ንውጥ ውስጣና ችግር ፈጠረ ይህ ትምህርት። በእነሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ፣ ስለዚህም ክርክር ጳውሎስና በርናባስ ከእነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎች ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ። በገላትያ ቤተክርስቲያን የተፈጠረው ችግር እየተካረረ ሲመጣ በጳውሎስ በበርናባስ፣ ጳውሎስና በርናባስ አንድ ወገን፣ ሌሎች ደግሞ የተባሉት ደግሞ ፈሪሳውያን የተባሉ ክርስቲያኖች ናቸው። ልባቸው ግማሽ ልባቸው ፈሪሳዊ፣ ግማሽ ልባቸው ክርስቲያን ነው። እነሱ በሌላ ወገን ሆነው ወደ ኢየሩሳሌም እንዲሄዱ ተቆረጠ። ወደ ኢየሩሳሌም የሚሄዱበት ምክንያት ኢየሩሳሌም የመጀመሪያው የሐዋርያት ቤተክርስቲያን ማዕከል ስለሆነች ዋናዎቹ አምዶቹ እነ ጴጥሮስ እነ ያዕቆብ ስላሉ እዛ ጉዳዩን በስብሰባና በጉባኤ ወይም በሲኖዶስ እንዲታይ ስለፈለጉ ነው። ስለዚህ ጉዳዩን ወስደው ወደ ኢየሩሳሌም አደረሱት። ቁጥር 3 ላይ ያለ ነው። ቤተ ክርስቲያኑም በመንገድ እየረዳቸው እነርሱ የአሕዛብ መመለስ እየተረኩ በፊንቄና በሰማርያ አለፉ። ወንድሞችም ሁሉ እጅግ ደስ አሰኟቸው። አሁን ወደ ኢየሩሳሌም ጉዞ ጀመሩ። ከገላትያ ወደ ከልስጥራ ከደርቤን ተነስተው ወደ ኢየሩሳሌም በሰማርያ በኩል በሰሜን እስራኤል በኩል አድርገው ወደ ኢየሩሳሌም ወደ ደቡብ መጡ። በሚመጡበት መንገድ ቤተክርስቲያን ትረዳቸው ነበር። ቤተክርስቲያን ማለት ሕንፃዋ ማለት አይደለም። በውስጡ ያሉ ምዕመናን ህዝቡ በያለበት ያሉ ያመኑ ሰዎች እየተቀበሉ ያሳድሯቸዋል። ትምህርታቸውን ይሰማሉ፣ በእነሱ ቃል ይጽናናሉ፣ ይደግፏቸው ነበርና በመንገድ ሁሉ እየደገፏቸው ይመጡ ነበር እና አገልግሎት በጣም ውጤታማ የሚሆነው በዚህ መንገድ ሲመጣ ነው። ቢሮክራሲው፣ ውጣ ውረዱ፣ ክልከላው፣ ውዝግቡ የበዛበት ቤተክርስቲያን እድገቱ ወደኋላ ይቀራል። የቤተክርስቲያን አገልግሎት በሐዋርያት ዘመን ትልቁ እንዲያድግ ያደረገው ትልቁ ነገር እርስ በርሳቸው ላይ ያሉት መሪዎችና ታች ያሉት አገልጋዮች ይግባቡ ነበር። ላይ ያሉት መሪዎች ስልጣናቸው ያስጨንቃቸው አልነበሩ። ገላትያ ስትሄድ እኔ አላስፈቀድከኝም፣ ፊንቄ ስትገባ እኔ አልሰማሁም፣ ቆጵሮስ ስትደርስ ደብዳቤ አልተሰጠህም እያሉ በቢሮክራሲ አገልግሎቱን የሚያስሩ ቢሆኑ ኖሮ ዛሬ ቤተክርስቲያን ጠፍታ ትቀር ነበር። እግዚአብሔር ከከበረ የእግዚአብሔር መንግስት ከተሰበከ ደስ ይለናል ብለው በር የሚከፍቱ ነበሩ። መንፈስ ቅዱስ እንዲሰራ የሚፈቅዱ ነበሩ። እታች ያሉትም ደግሞ ታማኞች ነበሩ። ችግሮቻቸውን ወደ ላይ እየወሰዱ ወደ አባቶቻቸው ወደ ዋኖቹ ለማስፈታት ይፈልጉ ነበር እና በቤተክርስቲያኒቱ መካከል ያለው አስተዳደራዊ አንድነት ሰላማዊ ነበር። በሕዝቡ መካከል ደግሞ ያለው ፍቅር እንደዚሁ ነበር እና ቤተክርስቲያን በአገልግሎት እንድትሰፋ የሚያደርጋት አስተዳደሯ እታች ካለው ሰራተኛ ጋር ያለ ውጣ ውረድ ያለ ጭካኔ ሲገናኝ፣ እታች ያሉት ደግሞ እላይ ያለውን አስተዳደር ክፍል ሲያከብሩ፣ አባቶችን ሲያዳምጡ፣ ህዝቡ አገልጋዩን ሲቀበል ሲያስተናግድ፣ አገልጋዩ ለህዝቡ ስሜትና ለህዝቡ እውቀት ለህዝቡ መረዳት ሲጨነቅ፣ ለሚሰራው ፍትፍት ለሚያቀርበው ስብከት ሲጨነቅ አገልግሎቱ እየሰፋ እያደገ ይመጣል። እግዚአብሔር ልጆች እና በዚህ ሁኔታ ነው እንግዲህ በመንገዳቸው ሁሉ በፊንቄ በሰማርያ ያሉ ወንድሞች ደስ እያላቸው ተቀበሏቸው የሚለው ይህንን ሀሳብ ለማስረዳት ነው። ወደ ኢየሩሳሌም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌዎች ተቀበሏቸው። ቤተ ክርስቲያን ያለው ያው ጉባኤውን ህዝቡን ሲሆን ሐዋርያት ደግሞ በኢየሩሳሌም ቀርተው ከነበሩት የጌታችን ደቀ መዛሙርት መካከል የሆኑትን ነው። እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ። ከፈሪሳውያን ወገን ግን ያመኑት አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ሕግ ይጠብቁ ዘንድ ታዟቸው ዘንድ ይገባል አሉ። በቤተክርስቲያን ጉባኤ እና በሐዋርያቱ ፊት ቆመው ጳውሎስና በርናባስ የሚናገሩበት ሰዓት ደርሷል። ከእነሱ በፊት ግን ቀድሞ የተናገሩት ከፈሪሳውያን ወገን የሆኑት ክርስቲያኖች ናቸው። አሁን በቤተክርስቲያን ውስጥ ፈተና የሚመጣው ከውጭ ካላመኑትና አምነው ደግሞ ካልተስተካከሉት ወገን ነው። ያላመኑም ሰዎች በራሳቸው ችግር ናቸው። ያመኑትም ሰዎች እምነታቸው ካልተደላደለ ችግር ናቸው እና የእነዚህ ሰዎች የፈሪሳውያን ክርስቲያኖች ችግር የሙሴ ሕግና የብሉይ ኪዳን ስርዓት ወደ ሐዲስ ኪዳን መቀየሩ ቅር ያላቸው ይመስላል።
እና አይሁዳዊ ስሜት አይሁዳዊነት መጥፋቱ ነው ብለው አስበዋል። አንድ አይሁዳዊ ከብዙ ሺህ አሕዛብ የበለጠ ዋጋ አለው ብለው የሚያምኑ ናቸው። አይሁዳዊነታቸው እንደጠፋባቸው ስለሚሰማቸው ብሔርተኝነታቸው በራሱ ውስጣቸውን ይገፋዋል። ስለዚህ ይህንን ሁሉ ስሜታቸውን በሃይማኖት ስም አድርገው ወደ ቤተክርስቲያን ማምጣት ነበረባቸው። ይህን ጉዳይ ተቀብሎት ቢሆን ኖሮ ሐዋርያት አባቶቻችን የሚመጣው ችግር ብዙ ነበር። ዛሬ ቤተክርስቲያን ዓለም አቀፋዊት ሆና አትቀጥልም ነበር። ዝም ብሎ አይሁዳ አቀፍ ሆና አይሁድም ሳይቀበሏት ቀርታ ትጠፋ ነበር ከምድረ ገጽ። እና ቤተክርስቲያን አይሁዳዊት እንድትሆን ብትገደድ ኖሮ መልኳን እንድታጣ በዓለም ያለው ብሔራዊ መልኳን በሀገር ውስጥ ያለው በብሔር ውስጥ በቋንቋ ውስጥ በነገድ ውስጥ ያለውን መልክ የማጥፋት ባህልን የማጥፋት ስራ እየሰራች ብትመጣ ኖሮ ዛሬ ያለች ቤተክርስቲያን አትኖርም ነበር። እና የእነዚህ ሰዎች ፍላጎት ይሄ ነበር። አይሁዳዊውን ባህል በሕዝብ ላይ መጫን ነው። እና ያንን እንዲቀበሉ ግድ እንዲሏቸው ቆመው ቀድመው ተናገሩ በጉባኤው መካከል። ሐዋርያትና ሽማግሌዎቹም ስለዚህ ነገር ለመማከር ተሰበሰቡ። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ ታውቃላችሁ። ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያጸና በእኛና በእነሱ መካከል አንዳችም አልለየም። ለአሕዛብ ወግኖ ይሰብክ የነበረው ወይም ይናገር የነበረው ትልቁ ሐዋርያ ጴጥሮስ ነው። በሽማግሌዎች ስብሰባ ላይ በሲኖዶሳቸው ላይ ይህን ጉዳይ በክርክር ተጀመረ። ክርክር ማለት ሁለት ሀሳቦች እየተሟገቱ ነው ማለት ነው። የመጀመሪያዊቱ ዘመን ቤተክርስቲያን ትልቁ ጥንካሬዋ አዳዲስ አስተሳሰቦችን ለመቋቋም አፍ ነበራት፣ ውሳኔ ነበራት፣ አቅም ነበራት። በሕዝብ መካከል ውዝግብ የሚፈጥሩ ሀሳቦችን አንስተው የመወያየት ድፍረት ነበራቸው። የመጀመሪያው የቤተክርስቲያን ሲኖዶስ ከዚህ ነው የጀመረው። እስከ አምስተኛው ስድስተኛ ክፍለ ዘመን ድረስ ባሉት በቤተክርስቲያን ታሪክ ውስጥ ባሉት ዘመናት ሁሉ የነበሩ የቤተክርስቲያን አባቶች በሲኖዶሳቸው ብዙ ከባባድ ችግሮችን ተሰብስበው ፈተዋል። እና በየዘመኑ ሕዝብ እንዲለያይ የሚያደርጉ ሊያወዛግቡ የሚፈልጉ ወይም ደግሞ የቤተክርስቲያንን ክብር ሊያጠፉ የሚፈልጉ ሀሳቦች ሲነሱ በየዘመኑ ያለች ቤተክርስቲያን ተሰብስባ በድፍረት መወያየትና ውሳኔ መስጠት አለባት። በእምነትም ጉዳይ በእምነትም ውስጥ ሾልኮ የሚገቡትን አዳዲስ አስተሳሰቦች ማየት አለባት። የተበላሹ ነገሮችም እንዳሉ ተበላሽተው ይሆን ወይ ብለው መጠየቅ አለባት፣ መነጋገር አለባት። እንዲህ አይነት ከአዳዲስ አስተሳሰቦች የቤተክርስቲያንን ትምህርት የሚጠብቁ ውይይቶች መደፈር አለባቸው። አለዚያ ግን ችግሩን ችግር ጥሎ ነው የሚሄደው። በጣም ብዙ ሰዎችን ያጠፋል ያስተሳሰብ ማለት ነው። በየዘመኑ ሰዎች የሚጠይቋቸውን ጥያቄዎች ምንድን ናቸው ብለው መጠየቅ ያስፈልጋል። ለምን ይጠይቃሉ ማለት ያስፈልጋል። ለጥያቄዎቹም በቂና ሳማዊ መልስ ይዞ መምጣት ያስፈልጋል። የሐዋርያት ዘመን ቤተክርስቲያን ሲኖዶስ ይሄ ነበር ጥንካሬዋ። የነ ጳውሎስና የነ በርናባስን ደግሞ ከፈሪሳውያን ወገን የመጡ መገረዝን የሚደግፉ ሰዎችን ጥያቄ በውይይት ለመፍታት ሁኔታውን ለመመርመር ሰፊ ጊዜ ወስዶ ተቀምጠዋል ማለት ነው። እና ይሄንን ለማድረግ ግን ምን ያስፈልጋል? ሃይማኖታዊ እውቀትና የእረኝነት ብቃት ይፈልጋል። እረኞች ሲመረጡ በእምነት ብቃታቸው ላይ መለካት አለባቸው። የእምነት ብቃታቸው፣ የመጽሐፍ ቅዱስ እውቀታቸው፣ አዳዲስ አስተሳሰቦችን፣ ፍልስፍናዎችን፣ ዘመን ወለድ በሽታዎችን፣ ጥንት የነበሩ የተተዉ በሽታዎችን ሁሉ መመለስ የሚችል እውቀት የገነቡ ሰዎች እረኞች፣ ጳጳሳት፣ ቀሳውስት ቢደረጉ ሁልጊዜ ችግሮችን በቀላሉ መፍታት ይቻላል። እና የእረኝነት መስፈርቱ ብሔር ብቻ፣ ቋንቋ ብቻ ወይም የአንድ ፖለቲካ አስተሳሰብ ደጋፊነት ብቻ ሲሆን አደጋው በጣም ብዙ ነው የሚሆነው። የሐዋርያት ዘመን ቤተክርስቲያን ትልቁ አቅሟ ይሄ ነው። ጌታ ያስተማራት ስለነበረች እውቀቷ፣ የወንጌል እውቀቷ፣ የመጽሐፍ ቅዱስ እውቀቷ፣ የስብከት እውቀቷ ጠንካራ ስለነበረ ችግሮችን ለማየት ያንን ለማስተካከል ድፍረት ነበራት እና የነ ጴጥሮስ ጉባኤ ተሰበሰበ። ጴጥሮስ ቆሞ ተናገረ። እግዚአብሔር በእኔ በኩል አሕዛብ እንዲገለገሉ ፈቅዷል አስቀድሞ። ስለዚህም እኔ አሕዛብን በማገለግልበት ሰዓት መንፈስ ቅዱስ ልባቸውን ሲያነጻ ተመልክቻለሁ። እግዚአብሔር መንፈስ ቅዱስ አልለየም፣ አንተ አይሁዳዊ አንተ አሕዛብ ብሎ አልለየም። ስለዚህ የአሕዛብን ስሜትና ፍላጎት የእምነታቸውን አስተሳሰብና ባህላቸውን ጠብቀን መሄድ አለብን። ልንጎዳቸው አይገባም። የእኛን ቀንበር ልንጭንባቸው አይገባም። ልንረዳቸው፣ ልናግዛቸው ይገባል የሚል ወደ አሕዛብ ያዘነበለ በጎ የሆነ አስተያየትን አመጣ ቅዱስ ጴጥሮስ። ልብን የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሊያጸና በእኛና በእነሱ መካከል አንዳችም አልለየም። እግዚአብሔር ሰው አይደለም። እግዚአብሔር ያላለውን ማለት የለባቸው አገልጋዮች። በእኛ መካከል መንፈስ ቅዱስ ልዩነት አላመጣም። የእነሱን ልብ በእምነት ያጸና ዘንድ ሰጥቷል። ስለዚህ እኛም እንደዚሁ የምንቀበላቸውና የምናገለግላቸው ሊሆን ይገባል እንጂ ቀንበራችንን የምናሸክማቸው መሆን የለበትም። እና ይሄ ሁልጊዜም ቢሆን በምናገለግለው ሕዝብ መካከል ልንዳኝ የሚገባውን ዳኝነት የሚያሳየን ነው። ሕዝባችን አንድ አይነት አይደለም። ብሔረሰቡ፣ ብሔሩ የተለያየ፣ ቋንቋው የተለያየ፣ ባህሉ የተለያየ ነው። አንድ ቋንቋ እንኳን ተናግሮ ካደገበት አካባቢ የኑሮ ዘይቤ ጋር ተዋህዶ የተለያየ ነው። ጎጃም ያለው አማራና አሜሪካ ያለው አማራ አንድ አይደለም። አዲስ አበባ ያለው ወጣትና ዛሬ በውጭ ሀገር የሚኖሩ ወጣቶች አንድ አይደሉም። ስለዚህ ሰዎች ለተለያየ ተጽዕኖ ተጋላጭ ስለሆኑ ቶሎ የመለወጥ፣ ቶሎ የመበላሸት፣ ቶሎ የመጥፋት አደጋ ስላለባቸው ለሰዎች እያዘኑ እነሱን ወደ እግዚአብሔር የሚጠራ የሚያቀርብ መረብ ልንወረውርላቸው ይገባል እንጂ እነሱን እያስጨነቅን የምናስወግዳቸው መሆን እንደማይገባ ከጴጥሮስ ሐሳብ ነው የምንመለከተው የምንረዳው። እንግዲህ አባቶችና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርቱ ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እኛም እናምናለን። አሁን ጴጥሮስ ራሱን አንድ አይሁዳዊ ሰው አድርጎ ነው ያቀረበው። ከዛ ምን አደረገ? ቀደም ያሉት አባቶች እኛም ጭምር በአይሁዳዊ ስርዓት ውስጥ አልፈናል። እኛ ተሸክመን ያልቻልነውን ቀንበር ነው ልናሸክማቸው የፈለግነው። በአይሁዳዊነት ቀንበር ውስጥ በኖሩ ሰዓት በመገረዝና በሕግ ፍጻሜ ስርዓቱ ሲኖሩ ከባድ ነበር ኑሮ። ሕግ ካልፈጸሙት ስለሚኮንን የኩነኔው ዋጋ ተካፋይ ነበሩ። የሕሊና ወቀሳ ነበረባቸው። የሕግ እርግማን ነበረባቸው። የሸንጎ ቅጣት ነበረባቸው። የሙሴን ሕግ ያልጠበቁ ሰዎች በብዙ ቅጣት ነው የሚያልፉት። የአእምሮ ቅጣት አለባቸው። የመገደል ቅጣት አለባቸው። የድንጋይ ቅጣት አለባቸው። የሞት ፍርድ አለባቸው። እነዚህን ሁሉ ቀንበሮች ተሸክሞ ነው ብዙ ጊዜ ኖረዋል። ስለዚህ ይህን ቀንበር አምጥተን አሕዛብ ላይ እንድንጭንባቸው ለምንድን ነው እግዚአብሔር የምንፈታተነው ነው የሚለው ጴጥሮስ። እግዚአብሔር የሕዝቡን ቀንበር በኢየሱስ ክርስቶስ በልጁ በኩል ከትከሻቸው ላይ አንስቷል። ትከሻቸው ላይ የወደቀውን መስቀል አንስቶላቸዋል። ቀንበሩን አንስቶላቸው እሱ ራሱ ተሸክሞልናል። የሕግን እርግማን በመስቀል ዋጋ ከፍሎልናል። ሕግ ያልፈጸምነውን ሕግ ወክሎ እንዳልፈጸመ ሆኖ ጻድቁ ተሰቅሎልናል። ስለዚህ ያንን ሕግ አምጥተን በሰዎቹ ላይ ስንጭን ሕግ ሁልጊዜ እርግማን ስላለው እርግማኑንም ጭምር አብረን እንሰጣቸዋለን ለሰዎቹ። ያልፈጸሙት የተረገሙ ይሆናል የሚል ትምህርት ስላለ እና ይህንን ጭምር አንድ ላይ የምንሰጣቸው እግዚአብሔርን መፈተን እንደሆነ ጴጥሮስ አሳሰበ። እና የእነዚህ ፈሪሳውያን ክርስቲያኖች ችግር የእምነት አስተሳሰብ እግዚአብሔርን የሚነካ አስተሳሰብ ነው። የእግዚአብሔርን ክንድ የሚያጥፍ አስተሳሰብ ነው። የእጁን ስጦታ የሚንቅ አስተሳሰብ ነው እና በትክክልም እግዚአብሔርን የሚፈትን አስተሳሰብ ነው። ሰማይን የሚነካ የስህተት አመለካከት ነበር ይዘው የመጡት። ስለዚህ ይሄንን ተናገረና በኢየሱስ ክርስቶስ እኮ እኛም በጸጋው ነው የዳንነው፣ እኛም አይሁዶችም በሕግ አልጸደቅንም። በሕግ ጸድቀን ቢሆን ኖሮ፣ ሕግ አጽድቆን ቢሆን ኖሮ፣ ትክክለኝነታችን በሕግ ተረጋግጦልን ቢሆን ኖሮ መስቀል ምን ያደርጋል? ምን ያደርጋል? ጌታ ምን ያደርጋል? ለምን ይመጣል? እሱ ከተሰቀለ በኢየሩሳሌም ሕግ አልፈጸመችም ማለት ነው። እኛም እንኳን ሳይቀር አይሁዳውያኑ የተገረዝነው በኢየሱስ ክርስቶስ ጸጋ እንደዳንን እናውቃለን አለ። በዚህም ንግግሩ እስራኤልን ከአሕዛብ ጋር በደረጃ አንድ አደረጋቸው በሕግ ፊት። ይህንን አስቀድሞ ዳዊትም በኋላ መንፈስ ቅዱስም ተናግሮታል። አንድም ጻድቅ የለም፣ አንዳች እንኳ፣ ሁሉም ረከሱ፣ የእግዚአብሔር ክብር ጎሏቸዋል ብሎ የተናገረውን ሐሳብ ነው ያመጣውና አይሁዳዊም መሆን የአሕዛብም ሰው መሆን መገረዝም አለመገረዝም በኃጢአት ጥፋተኛ ሆኖ ከመጠየቅ አላዳነንም። ስለዚህ የኃጢአት ጥፋት ደግሞ ካለብን ወይ መሞት አለብን ወይ ወደ ሞተ ወደ ክርስቶስ መምጣት አለብን። እኛም በጸጋው ድነናል ያለው አይሁዳዊ የሚመካበት ነገር እንደሌለው ለማሳየት ነው።
ቁጥር 12 ላይ ያለነው የሐዋርያት ሥራ 15፣ ሕዝቡ ሁሉ ዝም አሉ። በርናባስና ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ነገር ሲተርኩላቸው ይሰሙ ነበረ። ጴጥሮስ ሲናገር በአይሁዳዊነት መኩራት ወይም መመጻደቅ፣ በሕግ ስራ እንደ መጽደቅ መቁጠር፣ መገረዝን እንደ ከመዳን ጋር ማገናኘት ልክ እንዳይደለ ሲያስረዳ ምክንያታዊ ነበረ። እኛም የዳንነው በኢየሱስ ክርስቶስ ደም ነው እንጂ እንደተባለው በሙሴ ሕግ ጸድቀን ቢሆን ኖሮ የጌታችንም ወደ ምድር መምጣት አስፈላጊ አልነበረም። የሙሴ ሕግ አጽድቆ ቢሆን ኖሮ በኩነኔ ዘመን የነበሩ ሰዎች ሲኦል አይገቡም ነበረ። ያ ዘመን ዓመተ ኩነኔ ዓመተ ፍዳም አይባልም ነበረ እና የመስቀሉን ሞት የዓመቱን የምህረቱን ዓመት ሐሳብ የሚሽር ትምህርት ነውና ሰሚዎቹ ሁሉ ዝም አሉ ነው የሚለው። ዝም አሉ። ማንም ቢሆን በሕግ ፊት ጻድቅ ነኝ ብሎ ሊከራከር አይችልም። ምክንያቱም ሕግ 9 ከ10 አይሰጥም። ዘጠኙን ፈጽሞ አንዱን የሳተ ሁሉ ኃጢአተኛ ነው በሕግ ፊት። በ600 ሕግጋት ፊት ማንም ጻድቅ የለም። ማንም በቃ 600ውን ሕግ ዕለት ተዕለት ፈጽሞ የሚኖር ሰው የለም። ሕጉ ችግር የለበትም። ግን ሰሚዎቹ፣ ተሸካሚዎቹ፣ ተርጓሚዎቹ ሰዎች ግን ችግር አለብን። ፍላጎታችን፣ መሻታችን፣ ሰይጣን፣ ክፉ ሀሳባችን፣ ክፉ ልባችን ይፈትነናል። ስለዚህ በሕግ ፊት ታማኞች አይደለም። ስለዚህ ሕግ ሁልጊዜ እኛን ከሶን ይኖራል። ስለዚህ በእግዚአብሔር ፊት እኛም የክርስቶስ ደም የሚያስፈልገንን አይሁድም እንደ አሕዛብ በማለቱ ምክንያት ሕዝቡ ዝም አለ። ከዛ ተጨማሪ ደግሞ መረጃ ይሰጡ ዘንድ ጳውሎስና በርናባስ ተነስተው አሕዛብ በክርስቶስ ባመኑ ጊዜ እግዚአብሔር በእነርሱ ውስጥ የሰራውን ስራ ተናገሩ። ይሄ ደግሞ አሕዛብን እግዚአብሔር እንደተቀበላቸው ስራ ማሳያ እንደሆነ ምስክር እንደሆነ ለማሳየት ነው። አሕዛብ ሲባል የእግዚአብሔር ልጆች እኛንም ጭምር ይወክላል። እኛም ኢትዮጵያውያንን ጭምር፣ አፍሪካውያንን ጭምር፣ ኤሽያውን ጭምር፣ አውሮፓውን ጭምር፣ እስራኤላዊ ያልሆነ በደም ያልተገረዘ ይህንን ሁሉ ዓለም ይወክላል። ይሄ ክርክር እኛ ወደ ቤተክርስቲያን እንዳንገባ የፈለጉ ፈሪሳውያን ያመጡት ክርክር ነው። እግዚአብሔር ልጆች እኛ አሁን እኛ ያመንን አሁን የምንመካው በክርስቶስ ደም የምንመካው እኛ ክርስቲያን ተብለን የምንጠራው እኛ ወደ እግዚአብሔር ወገን እንዳንገባ የመጣ የእንቅፋት ድንጋይ ነበረ። አባቶች ይሄን ድንጋይ ባይሰብሩት ኖሮ እኛ ተቆርጠን ቀርተን ነበር። እንደኛ ካልተገረዛችሁ አትድኑም ካሉ ይሄ ነገር ይቀር ነበር እና እግዚአብሔር ግን በእኛ ላይ በአባቶቻችን ላይ ባልተገረዙት በነበሩት ጨለማ ላይ ጨለማ ውስጥ በነበሩ ሕዝቦች ላይ ሁሉ በአሕዛብ ላይ ክርስቶስን በተቀበሉ ጊዜ ብርሃኑን እየገለጠ ነበር፣ ስራውን እየሰራ ነበር፣ ፈውስና ተአምራት ያደርግ ነበር። ስለዚህ መንፈስ ቅዱስ እንደተቀበላቸው ይሄ ስራ ማሳያ ነበር። እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ። እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ያዕቆብ የዮሴፍ ልጅ እንደሆነ የሚታመነው የጌታ ወንድም ተብሎ የሚጠራው በኢየሩሳሌም የኢየሩሳሌም ጳጳስ ሆኖ የነበረው የዛ የሲኖዶሱ የስብሰባው ዋና መሪ ነበረ። ስምዖን ሲናገር፣ ስምዖን ያለው ጴጥሮስን ነው። ስምዖን ሲናገር፣ ጴጥሮስ ሲናገር የእሱን ንግግር ጠቅሶ ተነሳ ቅዱስ ያዕቆብ እና ምንድን ነው ያለው? ወንድሞች ሆይ ስሙኝ፣ እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ሰዎችን ተርኳል። አሁን የሙሴ ሕግ የነቢያት መጽሐፍ አይሁዳዊ ያልሆኑ ሰዎችን እግዚአብሔር ወደፊት እንደሚቀበል በትንቢት መንገድ እንዳስቀመጠ ነገራቸው። ለምን በዛ ጉባኤ ያሉ ብዙ አይሁዳውያን ወይም አይሁድ በዛ ጉባኤ ያሉ ብዙ አይሁድ የሙሴን ሕግና የነቢያት መጽሐፍ የሚያውቁና የሚቀበሉ ናቸው። ሕግ ምን አለ በዚህ ጉዳይ ላይ መጽሐፍትስ ምን አሉ ብለው መመርመር አለባቸው። ስለዚህ ያዕቆብ የሕግን ድጋፍ አመጣ። ጴጥሮስ እግዚአብሔር የአሕዛብ ሐዋርያ ስላደረገው አሕዛብ እንደተቀበላቸው ሲመሰክር፣ ጳውሎስ ደግሞ እግዚአብሔር በአሕዛብ መካከል ስራ በመስራቱ ምክንያት ስራው ለአሕዛብ ምስክር እንደሆነ አሕዛብ እንደተቀበላቸው ምስክር እንደሆነ ሲያመጣ፣ ያዕቆብ ደግሞ መጽሐፍን ጠቀሰ። ስለዚህ አሕዛብ የእግዚአብሔር ልጆች ለመሆናቸው የእግዚአብሔር ምስክርነት፣ የስራው ምስክርነት፣ የቃሉ ምስክርነት ሶስት ምስክር ተቆጠረ ማለት ነው። ምስክር በሶስት ይጸናልና የቅዱስ ያዕቆብ ንግግር የዚህን ጉባኤ ችሎት መደምደሚያ ሆኖ ይቀርባል ማለት ነው እና አሁን ቅዱስ ያዕቆብ የጠቀሰው በአሞጽ መጽሐፍ ላይ ትንቢተ አሞጽ የተጠቀሰውን ትንቢት ቃል ነው።
አሞጽ 9:11 ላይ ያለውን ጠቅሶ አስቀድሞ እግዚአብሔር ለስሙ የሚሆን ወገንን ከአሕዛብ ይወስድ ዘንድ እንደ ጎበኘ ስምዖን ተርኳል። ከዚህም የነቢያት ቃል ይስማማል፣ እንዲህም ተብሎ ተጽፏል ብሎ የአሞጽን ትንቢት ትንቢተ አሞጽ ምዕራፍ 9 ቁጥር 11 ላይ ያለውን ይጠቅሳል። ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ። የአሕዛብ ዘመን እንደሚመጣ በስሙ የሚጠሩ አሕዛብ የጌታን ፊት ይፈልጉ ዘንድ እንደሚመጡ ያሳያል ይህ ትንቢት። የወደቀችውን የዳዊትን ድንኳን እንደገና እሰራለሁ፣ ፍራሿንም እንደገና እሰራለሁ፣ እንደገናም አቆማታለሁ። የዳዊት ድንኳን የተባለችው ጽዮን ናት። እግዚአብሔር ጽዮንን በአዲሱ ኪዳን በኢየሱስ ክርስቶስ ቤተሰብ እንደሚሞላት ነው የሚያሳየው። ወደፊት በሰማይ የምንገባባት ሀገር ጽዮን ትባላለች፣ ደብረ ጽዮን ትባላለች። የዳዊት ድንኳን ነች። ይች ድንኳን ወድቃ ነበር። ሕዝቡ እግዚአብሔርን ስላልፈለገ ይች ድንኳን ወድቃ ነበር። ይችን ድንኳን እንደገና በአዲሱ ትውልድ አሕዛብና ሕዝብ ተዋጅተው በክርስቶስ ደም እንደገና እንደምትተከል የጽዮን ተራራ በሰማይ የጽዮን መቅደስ እንደምትተከል የሚያሳይ ትንቢታዊ ቃል ነው። እንደገና አቆማታለሁ ይላል። ይህን የሚያደርግ ጌታ ከጥንት ጀምሮ ስራ ሁሉ በእግዚአብሔር ዘንድ የታወቀ ነው አለ። ይህን ትንቢት ቃል ያዕቆብ ይዞ እግዚአብሔር አሕዛብን ይቀበል ዘንድ ተስፋ እንደተነገረ ስሙ። ስለዚህ አሕዛብን እንቀበላቸው ዘንድ እንደኛ ሳናስጨንቃቸው ወደ አንድ ቤተሰብ ይመጡ ዘንድ እንፈቅድላቸው ዘንድ ይገባል ብሎ ሶስተኛ ምስክር የሚሆነውን የጌታን የትንቢት ቃል አመጣ። የሐዋርያት ሥራ ምዕራፍ 15 ቁጥር 19። ስለዚህም ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት ርኩሰት፣ ከዝሙት፣ ከታነቀም ከደም የሚርቁ ዘንድ ጽፍላቸው እቆርጣለሁ። ሙሴስ ከቀደሙ ትውልድ ጀምሮ በሰንበት በሰንበት በምኩራቦቹ ሲያነቡ በየከተማው እርሱን የሚሰብኩት አሉት አለ። ሁለት ሐሳብ ነው የተናገረው መደምደሚያው ላይ። የመጀመሪያው አሕዛብ ያደርጉ ዘንድ የሚገባቸው ከእስራኤላውያን ጋር ወይም ከአይሁድ ጋር ሊስማሙ የሚችሉባቸውን አመጣ። የመጀመሪያው ነገር ምንድን ነው? ከጣዖት አምልኮ እንዲርቁ ነው። ይሄ አስቀድሞም ሕግ ሳይጻፍም በፊት ሰዎች በሕሊና ሕጋቸው አምላክ አንድ ብቻ እንደሆነ እንዲያውቁ እንዲገነዘቡ ሆነዋል። ስለዚህ ከእግዚአብሔር ሌላ አምላክ እንዳያመልኩ እንዳይደብሉ ይህንን አስተምራቸው ነው። ይሄ ያስማማል፣ አይሁድንም አሕዛብንም ያስማማል። ሁለተኛው ከዝሙት እንዲሸሹ ነው። የአምልኮ ዝሙት ነበረ። በዛን ዘመን ለጣዖት አምልኮ እንዲሆን ተብሎ ስጋቸውን እየሸጡ ወይም በመቅደሳቸው ውስጥ እየተኙ የሚያቀርቡት የዝሙት አገልግሎት ነበራቸው። ይህንን የመሰለ የዝሙትና አጠቃላይ የዝሙትን ስራ እንዲጸየፉና እንዲተዉ ማስተማር እንደሚገባ። ሶስተኛው ደግሞ በተለይ በአይሁድ ዘንድ እንደ ትልቅ ጸያፍ ነገር የሚታየው ደም መብላት ነው። የሙሴ ሕግ ደምን አትብሉ ይላል። ደም የነፍስ ማደሪያ ስለሆነች ደምን አትብሉ ብሎ ነበር። ስለዚህ የታነቀ እንዳይበሉ ወይም ያልታረደ እንስሳ እንዳይበሉ፣ የበከተውን እንዳይበሉ ነው። የበከተው ወይም ያልታረደው ደሙ በውስጡ ስላለ ያን አራዊት የሚበላ ወይም ያን እንስሳ የሚበላ ያን ስጋ የሚበላ ደሙን እንደመብላት ይቆጠራል። ይሄ ደግሞ በእስራኤል በአይሁድ ዘንድ አስጸያፊ ስለሆነ ከአሕዛብ ጋር ሊያጣላቸው ይችላል። ስለዚህ የታነቀ እንዳይበሉ ይህንን እንድንወስን አሳስባለሁ አለ። እንግዲህ ጣዖትን እንዲሸሹ፣ ከዝሙት እንዲርቁ፣ የታነቀ እንዳይበሉ ወይም ደም እንዳይበሉ ይህንን ነገር እንዲተዉ እናድርግ። በሌሎቹ ጉዳይ ግን ጫና እናድርግባቸው። እንደ ሙሴ ሕግ የሙሴን ሕግ ሁሉ ፈጽሞ ተገረዙ አንበላቸው። አይሁዳዊ ባህል መንፈሳዊ ባህል አንጫንባቸው እና ይህን እንድናደርግ ቆርጫለሁ አለ ያዕቆብ። እንደ ሊቀመንበርነቱ እንደ ስብሰባው እንደ ጉባኤው ኃላፊነቱ ይሄንን ከተናገረ በኋላ እነሱ ሙሴ ይረሳል የሚል ስሜት እንዳላቸው የተረዳ ይመስላል። ሙሴስ በየቀኑ ዕለት ዕለት በየሰንበቱ ነቢያትን የሚያነቡ መጽሐፍትን የሚያነቡ ስለሱ የሚናገሩ ብዙ አሉለት አለ እና የሙሴ ጠበቃዎች ጌታ ኢየሱስን ጨፍልቀው ማለፍ የፈለጉ ናቸው። ሙሴ ስለ ጌታችን ስለ ኢየሱስ ክርስቶስ ሊመሰክር ተወለደ። እነሱ ግን ኢየሱስን ከሙሴ ጋር እያመሳሰሉ ሙሴ ተረሳ በማለት ኢየሱስን ጨፍልቀው ማለፍ ፈለጉ። ስለዚህ ሙሴ ብዙ ምስክሮች አሉት፣ ስለሱ የሚናገሩ ብዙ መጻሕፍቶችና ተናጋሪዎች አሉት። ስለዚህ እኛ የጠራ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ በሥጋ ተገልጦ ዓለምን እንዳዳነ ጸጋው ሁሉ እንደተቀበለ ልንናገር ስለሆነ በምንስማማባቸው በእነዚህ ሶስት ጉዳዮች ላይ እነሱን አግባብተን ችግሮቹን እንፍታ ብለው ሀሳብ አመጡ።
የሐዋርያት ሥራ ምዕራፍ 15 ቁጥር 22። ያን ጊዜ ሐዋርያትና ሽማግሌዎችም ከቤተ ክርስቲያን ሁሉ ጋር ከእርሱ ጋር የተመረጡት ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም በወንድሞች መካከል ዋናዎች ሆነው በርሲያ የተባለው ይሁዳንና ሲላስ ነበሩ። አሁን ልክ ውሳኔው እንደተወሰነ ይህ የሚያስማማ ውሳኔ ስለነበረ ካልተገረዛችሁ አትድኑም የሚለው ትምህርት በዚህ ጉዳይ ተሸነፈ። የሙሴን ሕግ ካልፈጸማችሁ አትድኑም የሚለው ትምህርት ተሸነፈ። ምክንያቱም የመስቀሉን ቃል ሞኝነት የሚያደርግ ትምህርት ስለነበረ። አሁን እነዚህ ሶስት ሀሳቦች እንዲጠብቁ ካደረጓቸው በኋላ ጉዳዩን የሚያስረዱ ከጳውሎስና ከበርናባስ ጋር አብረው የሚሄዱ ሰዎች ጉባኤው መረጠ። እዚህም ሲላስና በርሲያን ተመረጡ። በርናባስና ከጳውሎስ ጋር ወደ ገላትያ ቤተክርስቲያናት ተልከው ሁኔታውን የአባቶችን የሲኖዶስን ውሳኔ የሚያስረዱ ሆኑ ማለት ነው። እንዲህም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎችም ወንድሞችም በአንጾኪያና በሶርያ በኪልቅያ ለሚኖሩ ለአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸውም ሰዎች ከእኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸው ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። አሁን ይሄ መልእክት የደብዳቤው መልእክት ነው። በአሕዛብ ምድር ላለች ቤተክርስቲያን ሰላምታ ሰጡ። የሐዋርያቱ ጉባኤ የኢየሩሳሌም ቤተክርስቲያን የጻፈችው ደብዳቤ ነው። ትገረዙ ዘንድ ይገባችኋል፣ ሕግን ትፈጽሙ ዘንድ ይገባችኋል ያሉት ሰዎች ሐዋርያት ያላኳቸው በራሳቸው የመጡ አገልጋዮች እንደሆኑም ጭምር ጠቆሙ። ምክንያቱም በሄዱበት ቦታ ሁሉ ማወካቸው ስለማይቀር በኋላ ለቅዱስ ጳውሎስ ሞት ምክንያት እነርሱ እንደሆኑ ስለሚታወቅ እንዳያወኳቸው ጨምረው እነዚህን ሰዎች እንዳላኳቸው ሀሳባቸውም የሐዋርያት ሀሳብ እንዳይደለ እነ ያዕቆብ ጻፉ ደብዳቤ። ከነ ጳውሎስና በርናባስን ደግሞ የሚደግፍ ሀሳብ ያለው መልእክት ጻፉ። ስለ ኢየሱስ ክርስቶስ ስም ነፍሳቸውን የሰጡ ናቸው በማለት ተቀባይነታቸውን የሚጨምር ደብዳቤ ጻፉ። እያችሁ ችግር ሲፈጠር ሁሉ ጊዜ ቤተክርስቲያን ለእውነት ማድላት አለባት። ወደ እውነቱ ወገን መቆም አለባት። ኃይል ወዳለው ወገን ስትቆም ግን አደገኛ ችግር ውስጥ ትገባለች። ያ ችግር ራሷን ሊመታት ይችላል። በቃ አንድ የሆነ አደገኛ ነው ብላ የምታስበው የምትፈራው አካል ሲኖራት ያን የምትፈራውን አካል ደግፋ የምትቆም ከሆነ የዛ ችግር ተጠቂ የምትሆነው ቤተክርስቲያን ናት። ሐዋርያቱ ግን የነዚህ ፈሪሳውያን ክርስቲያኖች አድማና አመፅ አላስፈራቸውም። እውነቱ ነው፣ እውነቱ ላይ ነው ያደሉት። ስለዚህ ክርስቶስን ወደ ሰበኩት ወደ በርናባስ እና ወደ ጳውሎስ አደሉ። ነፍሳቸውን ለኢየሱስ ስም የሰጡ ብለዋሉ። ለኢየሱስ ስም ነፍሳቸውን የሚሰጡ ሰዎች ዛሬ ድጋፍ አላቸው ወይ? ለኢየሱስ ክርስቶስ ስም አንገታቸውን የሚሰጡ ሰዎች ዛሬ ይወደዳሉ ወይ? ደብዳቤ ይጻፍላቸዋል ወይ? የቤተክርስቲያን ድጋፍ ይሰጣቸዋል ወይ? የምትሰሙ እናንተ ታውቃላችሁ፣ እግዚአብሔር ልጆች። እና የቤተክርስቲያን ግብረ ተልእኳ ኢየሱስ ክርስቶስ ጌታ እንደሆነ መመስከርና በእሱ በኩል ሰው ወደ እግዚአብሔር መንግስት መጥራት ነው። ሌላ ምንም ተልእኮ የላትም ቤተክርስቲያን። እና የጥንቷ ቤተክርስቲያን ራሷን ከጥፋት ያዳነችበት ውሳኔ ነው ይሄ ውሳኔ። እግዚአብሔርን ፊት ታማኝ የሆነችበት ውሳኔ ነው። እግዚአብሔር የሚለውን የሰማችበት ውሳኔ ነው። ሁልጊዜ ቤተክርስቲያን ሰው የሚለውን ሳይሆን እግዚአብሔር የሚለውን መስማት ማስቀደም ይኖርባታል። እና ይህንን የሚያሳይ ነው ይሄ ደብዳቤ። የጳውሎስና የበርናባስን አገልግሎት ለኢየሱስ ስም የሆነ እንደሆነ መስክረው እና በሲኖዶሳቸው የወሰኑትን ውሳኔ አንድ ላይ አያይዘው መላካቸውን ገለጡ። እና የሚላኩትም ሰዎች ወደ አንጾኪያ፣ ሶሪያ፣ በቂልቂያ ለሚኖሩት ለሁሉም እንዲደርስ ተደርገው ነው የተላከው። ይህንንም ገለጡ። ራሳቸው ደግሞ በቃላቸው ያንኑ የነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ከደብዳቤው በተጨማሪ ይህንን ውሳኔያችንን የሐዋርያቱን አንድ የሆነ ቃልና ውሳኔ በአፋቸው የሚያስረዷችሁ አፈ ጉባኤ ሆነው የሚናገሩላችሁን ሲላስንና ይሁዳን ልከናል። ለጣዖት ከተሰዋ ከደምም ከታነቀ ከዝሙትም ትርቁ ዘንድ ከዚህም ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ይሄ እነዚህ ሶስት ሀሳቦች ሰዎች አማኞች ከእግዚአብሔርም ከሰውም ጋር የሚጣሉባቸው ናቸው። ጣዖት ማምለክ እና ዝሙት እግዚአብሔርና ሰውን ያጣላል። ደግሞ ለደም የታነቀውን ደም መብላት ደግሞ ከአይሁድ ማህበረሰብ መንፈሳዊ ባህል ጋር ስለማይሄድ እነዚህን የሚያስታርቁ ሶስት ሀሳቦችን መርጠን ልከናል። ይህን እንድትፈጽሙ እኛና መንፈስ ቅዱስ ፈቅደናል። የዚህ ውሳኔ ባለቤት ሐዋርያት ብቻ ሳይሆን መንፈስ ቅዱስም ጭምር እንደሆነ አሳዩ። መንፈስ ቅዱስ ኢየሱስ ጌታ እንደሆነ የሚመሰክር መንፈስ ነው። መንፈስ ቅዱስ ለኢየሱስ የሚያደላ መንፈስ ነው። መንፈስ ቅዱስ ለኢየሱስ ክርስቶስ ስም ነፍሳቸውን ከሚሰጡ ሰዎች ጋር የሚሆን መንፈስ ነው። መንፈስ ቅዱስ ይህን ውሳኔ የተቀበለው ሐዋርያቱ ለጳውሎስና ለበርናባስ አገልግሎት ስላደሉ ነው እንጂ ለፈሪሳውያኑ ትምህርት አድልተው ቢሆን ኖሮ መንፈስ ቅዱስ እዚህ ቦታ አይጠራም ነበር። የሰው ውሳኔ ብቻ ይሆን ነበር። ነገር ግን የሐዋርያቱን የነ ጳውሎስን አገልግሎት ስለደገፉ መንፈስ ቅዱስ ከነሱ ጋር ውሳኔያቸውን ወስኖ ፈቅዷል። ከዚህም ሁሉ ጋር ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ። ከዚህ ሁሉ ጋር ራሳችሁን በመልካም ጠብቁ። ትልቅ ውሳኔ ነው። ይህ ውሳኔ እንደው ተፈቀደልኝም ብላችሁ አትኑሩ ነው። አሸነፍንም ብላችሁ አትታገሉ። አይሁድን አሸነፍናችሁ፣ ያው ድሉ የኛ ነው ብላችሁ ባንዲራ አታውለብልቡ ነው። በዚህ ውሳኔ በመልካም ኑሩ፣ በቃ ማንንም አትግዱ ነው። እና ሁልጊዜም ቢሆን ሰው እልከኝነት ስላለበት በእልክ እግዚአብሔር ጋር ይጣላል፣ ከኢየሱስ ክርስቶስ ጋር ይጣላል። ይሄም በዚህ ዘመንም እናየዋለን። ኢየሱስን የሚጠሉ ሰዎች ብዙ አሉ በምድር ላይ። በእልህ ከሚጠሏቸው ሰዎች የተነሳ ጌታውን የሚጠሉ ሰዎች አሉ። እና እነዛ ሰዎች አሁን ጌታ እንዲጠላ የሚያደርጉ እልህ ውስጥ የሚከቱ ሰዎች በመልካም መኖር አለባቸው። ምክንያቱም በመልካም የሚኖር ሰው እግዚአብሔርና ፍቅሩን ማሳየት ይችላልና እና አሕዛብ በመልካም እንዲኖሩን ጭምር አብረው አሳሰቧቸው ማለት ነው። ቤተክርስቲያን የጦር ሜዳ፣ የትግል ሜዳ፣ የማሸነፍ ሜዳ አይደለችም። ይህን ማድረግ የሚችሉ መሪዎች ያስፈልጓታል። ቤተክርስቲያን ለእውነት የምታደላ ነች። አንዱ አንዱን ወገን አሸንፎበት ባንዲራ የሚያውለበልብባት ጦር ሜዳ አይደለችም። እና ሰዎች ከእግዚአብሔር ሀሳብ ጋር እንዲታረቁ የምትሰራ ተቋም ነች። ከእግዚአብሔር ጋር ታረቁ ብላ የምትለምን ተቋም ነች። በኢየሱስ ክርስቶስ በኩል ሰውና እግዚአብሔር እንዲታረቅ የምታደርግ ተቋም ናት ቤተክርስቲያን ማለት። የመጀመሪያው ሲኖዶስ የቤተክርስቲያን ሲኖዶስ የተሰበሰበው በዚህ ጊዜ ነው። የወሰነው ውሳኔ ይህንን ይመስላል። ይሄ ውሳኔ ቤተክርስቲያንን እንዳትጠፋ ነው የታደጋት። ቅድም እንደተባለ ይሄ ውሳኔ ተወስኖ ቢሆን ኖሮ ቤተክርስቲያን የአይሁዳውያን ብቻ እምነት ሆና ትቀር ነበረ። አይሁዳውያንም በአብዛኞቹ የቤተክርስቲያን ተቃዋሚዎች ስለነበሩ በጊዜው ትጠፋ ነበረ። አሁን ዛሬ ኢየሩሳሌም ብትሄዱ፣ እስራኤል ብትሄዱ አይሁዳውያን ክርስቲያኖች በጣም ጥቂት ናቸው፣ የሉ ማለት ይቻላል። አሕዛቡ ግን ሌላው ዓለም ሕዝብ ግን በክርስቶስ አምኖ ይመጣል። ስለዚህ ያን መንገድ ያንን ትልቅ የመዳን ጥሪና መንገድ የሚዘጋ ችግር ነበር የተፈጠረውና ችግሩን በመንፈሳዊ መንገድ የሐዋርያት ጉባኤ ፈቱት። የሐዋርያት ሥራ ምዕራፍ 15:30 ላይ ነው ያለነው። እነርሱም ተሰናብተው ወደ አንጾኪያ ወረዱ። ሕዝቡንም ሰብስበው ደብዳቤውን ሰጧቸው። ባነበቡም ጊዜ ከምክሩ የተነሳ ደስ አላቸው። ይሁዳና ሲላስም ደግሞ ነቢያት ነበሩና ወንድሞችን በብዙ ቃል መክረው አጸኗቸው። ሁኔታውን ያው እነ ይሁዳ እነ ሲላስ ደብዳቤውን ወስደው ለአሕዛብ ጉባኤ አነበቡ። ከአሕዛብ ወገን ወደ ቤተክርስቲያን ለመጡት ማለት ነው። ደስ አላቸው። ችግሩ አስጨንቋቸው ስለነበረ ደስ አላቸው። ባነበቡትም ጊዜ ከምክሩ የተነሳ ደስ አላቸው። ይሁዳና ሲላስ ደግሞ ነቢያት ነበሩና ወንጌልን የሚሰብኩ ነገር የሚተነብዩ ነበሩና የወንድሞችን በክርስቶስ ያመኑትን ቤተሰቦች ነው ሉቃስ ወንድሞች ያላቸው። በእግዚአብሔር አብ ልጅነት ሁላችን በጸጋው ወንድማማቾች ስለሆንን ወንድሞች ያላቸው ለዚህ ነው። ወንድሞችን እያጸኑ መከሯቸው። አያሌ ቀንም ተቀመጡ። አያሌ ቀንም ከተቀመጡ በኋላ ከወንድሞች በሰላም ተሰናብተው ወደ ሐዋርያት ሄዱ። እነዚህ ሁለቱ አገልጋዮች የጌታን ሐሳብ፣ የመንፈስ ቅዱስን ሐሳብ፣ የሲኖዶስን ውሳኔ ለአሕዛብ አብያተ ክርስቲያናት አስረድተው በደንብ አጽንተው ወደ ኢየሩሳሌም ተመለሱ። ሲላስ ግን በዚያ ይኖር ዘንድ ፈቀደ። ጳውሎስና በርናባስም ከሌሎቹ ከብዙ ሰዎች ጋራም ደግሞ የጌታን ቃል እያስተማሩ ወንጌልን እየሰበኩ በአንጾኪያ ይቀመጡ ነበረ። ሲላስ መቆየት ፈለገ፣ ለማገልገል እንደወደደ ነው የሚያሳየው። በዚያ መኖሩን ፈለገ። ጳውሎስና በርናባስም ከሌሎች ሰዎች ጋር ሆነው ቃሉን እያስተማሩ በአንጾኪያ ይቀመጡ ነበር። ተቀምጠው ማስተማር ሳይሆን እየዞሩ ያስተምሩና ተመልሰው አንጾኪያ፣ ሶሪያ ይመጣሉ። ደግሞ ይሄዳሉ፣ ይመጣሉ። በዙሪያ ወደ ያሉት ወደ ገጠሮች ሁሉ እየዞሩ ወንጌልን እያስተማሩ ይመላለሱ ይገቡ ይወጡ ነበረ። ከጥቂት ቀንም በኋላ ጳውሎስ በርናባስን ተመልሰን የጌታን ቃል በተናገርንበት በየከተማ ሁሉ ወንድሞችን ጎብኛቸው፣ እንዴት እንዳሉ እንወቅ አለው። አሁን ትንሽ እንደቆዩ በአንጾኪያ ጳውሎስ ያስተማሯቸውን፣ የሰበኳቸውን፣ ያጠመቋቸውን፣ የሰበሰቧቸውን ጉባኤ ተመልሰው ደግሞ ዞረው እንዲጎበኟቸው ለበርናባስ አማከረ። አሁን ጳውሎስ በአገልግሎቱ ያለውን ትጋት መጠን ተመልከቱ። ችግሮች ሲመጡ ችግሮቹን አብሮ ይጋፈጣል፣ ወደሚመለከተው ክፍል ይወስዳል። ደግሞ ሰላም ሲሆን ደግሞ በአገልግሎት ውስጥ እየሮጠ ያስተምራል አለምንም እረፍት። ካስተማረ በኋላ ደግሞ እንዲጸኑ ደግሞ ተመልሶ ሄዶ ሊጎበኛቸው ይወዳል። አሁን ተመልከቱ፣ ሊጎበኛቸው ሲወድ በከተማው የገጠመው ችግርና ተግዳሮት እንዳለ ነው። እነ ጳውሎስ እንዲወጡ ከከተማው እንዲገደሉ፣ እንዲወገሩ የተደረጉባቸው ከተሞች ነበሩ። ባለፈው ምዕራፍ እንዳየነው ወደዛ መመለስን ሲያስብ እነዚህን ችግሮች መጋፈጥም እንዳለበት እያሰበ ነው። እና አገልግሎቱ ምን ያህል እንደሆነ ምን እንደሆነ የመጠኑ ደረጃው የሚያሳይ ነው። አበል አስቦ አይደለም፣ ክፍያም አስቦ አይደለም። ግን የአገልግሎታቸው አበል ድንጋይ ነበረ እና ያንን ሁሉ ጭምር ሳያስብ ውጤቱን እየተመለከተ ያገለግል ነበረ። ወደ አገለግሏቸው ቤተክርስቲያን አብያተ ክርስቲያናት እንዲመለሱ ሀሳብ አቀረበ። በርናባስም ማርቆስ የተባለውን ዮሐንስን ደግሞ ከእርሱ ጋር ይወስድ ዘንድ አሰበ። ጳውሎስ ግን ይህን ከእርሱ ጋር ሊወስድ አልፈቀደም፣ ከእነርሱ ዘንድ ከጵንፍልያ ተለይቶ ነበርና ወደ ስራም ከእነርሱ ጋር አልመጣም ነበርና። አሁን ልክ ይህን ሀሳብ ሲያመጣ ደህና አሁን ማርቆስን ይዘነው እንሂድ አለ በርናባስ። በርናባስ የእህቱ ልጅ ነው ማርቆስ። በዛ ደግሞ ባለፈው እንዳየነው በርናባስ በተፈጥሮ አቅራቢ ሰብሳቢ ነው፣ ይዞ ተጓዥ ነው። ብቻ ትቶ የሚሄድ ሰው አይደለም። ጋባዥ ነው፣ ደግ ነው። ስለዚህ ማርቆስን ይዞ መሄድ የሚፈልግባቸው ብዙ ምክንያቶች አሉት። ይዘነው እንሂድ ሲል ጳውሎስ ደግሞ ጠንከር አለ። ለምንድነው ጳውሎስ ጠንከር ያለው? ከዚህ ቀደም በጵንፍልያ ሆን ሄደዋል ወደ ኢየሩሳሌም፣ ደክሞታል፣ በመንገድ መስቀሉ መታገስ አልቻለም። ስለዚህ ለምን ከኛ ጋር ይሄዳል ብሎ ጨከን ብሎ ተናገረ። እንግዲህ በሁለቱ መካከል በዚህ ጉዳይ ላይ የሀሳብ ልዩነት መጣ። ስለዚህም እርስ በርሳቸው እስኪለያዩ ድረስ መከፋፋት ሆነ። በርናባስም ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ። ጳውሎስ ግን ሲላስን መረጠ። አሁን በማርቆስ ምክንያት በጳውሎስና በበርናባስ መካከል ልዩነት ተፈጠረ። አልወስድም እኔ ወስደዋለሁ በሚል ጉዳይ ተከፋፈለ፣ የጳውሎስና የበርናባስ መንገድ ማለት ነው። ያ ማለት የእምነት አስተሳሰባቸው ተለያይቷል ማለት አይደለም። መጽሐፍ ቅዱስ የሰው መጽሐፍ ነው፣ እውነተኛ መጽሐፍ ነው። መጽሐፍ ቅዱስ ልዩ የሚያደርገው የእግዚአብሔርን ቅዱሳን ጠንካራና ደካማ ጎናቸውን ጭምር ስለሚጽፍ ነው። ፍጹም አድርጎ የተስተካከለ የማያጠፋ አገልጋይ አድርጎ አላቀረባቸውም። እንደዚህ አድርጎ ቢያቀርባቸው ኖሮ ለሰው ቢስማማ መጽሐፍ አይሆንም ነበር። ሰው ጥፋት የተሞላ ስለሆነ ሰው የሚያነበው የሚረዳው አይሆንም ነበር። የድሮ የፐርሻዎችና የፋርሶች ተረት ሆኖ ይቀር ነበር። የፍጹማን ቤት ቢሆን ኖሮ የመጽሐፍ ቅዱስ ግን ደካሞች በመንገዳቸው እየዛሉ የተከራከሩ፣ የተጋጩ፣ ደግሞ የተፋቀሩ፣ በዓላማ በእምነት አንድነታቸው ደግሞ የተመሰከረላቸው አባቶች ታሪክ ነው መጽሐፍ ቅዱስ። እና ይህን የምናየው ከዚህ አንጻር ነው። እና በርናባስ ማርቆስን፣ ጳውሎስ ደግሞ ሲላስን መረጠ። ስለዚህ አብሮ ለመሄድ የነበራቸውን ጉዞ ሰርዘው ወደ ተለያየ አቅጣጫ ሄዱ ማለት ነው። መንፈስ ቅዱስ ወንጌሉን ለማስፋት ይህን ነገር የተጠቀመበት ይመስላል። በርናባስ ወደ ቆጵሮስ ሄደ፣ ጳውሎስ ደግሞ ሲላስን ይዞ ሄደ። በኋላ ላይ ስንመለከተው የበርናባስ ውሳኔ በጣም መልካም እንደነበረ እናያለን። ሁልጊዜም ቢሆን ሰውን ጥሎ ከመሄድ ይዞ መሄድ ይሻላል። ሰውን ከመተው መታገስ ይሻላል። አንዳንድ ጊዜ በመንገድ ላይ የደከመውን ሰው ጥሎ ቀብሮ አስወግዞ አባሮ መተው ቀላል ነው። ያን ሰው ግን ጥቅም ነው ብሎ ማሰብ ግን ሺ ነው ብሎ ማሰብ ግን ትልቅ ትርፍ ነው። ከመነሻችንም ጀምረን አይተነዋል። የወንጌል አገልጋዮች አንድን ሰው 1000 ሰው አድርገው ማየት አለባቸው፣ እንደ በርናባስ ማለት ነው። እንደዛ ሲያደርጉ ይታገሳሉ፣ ውጤቱንም በኋላ ይመለከታሉ። በርናባስ ይዞት የሄደው ማርቆስ በኋላ ትልቅ የጌታ አገልጋይ ነው የሆነው። ማርቆስ የአፍሪካ ቤተክርስቲያን አባት ነው። ማርቆስ የግብፅና የኢትዮጵያ ቤተክርስቲያን አባት ነው። ማርቆስ የማርቆስ ወንጌል ባለቤት ነው።
በኋላም ደግሞ የጳውሎስ የልብ ወዳጅ ሆነ። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ላይ እንደምናነበው ጢሞቴዎስን ይዘህልኝና ብሎ ይመክር ነበር፣ ይጠይቅ ነበረ ጳውሎስ። ምን ያህል ሕይወት እንዳስተማረው እንደሰራው ማሳያ ነውና በርናባስን እናመሰግነዋለን በዚህ መንገድ። ሁልጊዜም ቢሆን ሰውን ይዞ መሄድ፣ ከድካሙ አለመነሳት፣ ነገን ማየት እንደሚገባ ያሳየን ያስተማረን አባት ነው በርናባስ። ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ወደ አብያተ ክርስቲያናት እያጸና በሶርያና በቂልቅያ ይዞር ነበር። ጳውሎስ ሲወጣ ወንድሞች ተሰብስበው አደራህን ቤተክርስቲያንን ጠብቅ፣ አስተምር፣ የክርስቶስን ቤተክርስቲያን በደንብ አገልግላት ብለው በአደራ መልክ ላኩት። በኪልቅያ በሶሪያ አብያተ ክርስቲያናትን እያጸና ዞረ ጳውሎስ። በእውነት ይህንን ትምህርት ማስተማር ትልቅ መታደል ነው። ስለሰሩ ሰዎች፣ ስለ ጀግኖች አባቶቻችን መተረክ ትልቅ መታደል ነው። ሰው የሚያልፈውን ነገር ይናገራል እና ትልቅ በኩርና ነው። የእነዚህን ትልቅ አገልጋዮች አባቶች ታሪክ፣ የቤተክርስቲያን ታሪክ ለማስተማር ለመመስከር መቻል ትልቅ ክብር ነው። ይሄ ብቻ አይደለም፣ ለመስማት መብቃት፣ አሁን እኛ ያለንበትን ሕይወት፣ ያለንበትን ዓለም፣ የተቀመጥንበትን ወንበር የሚመረምር የሚገመግም ትምህርት ነው። ይሄ ትምህርት አገልግሎታችንን በደንብ የሚለካ ትምህርት ነው። በዚህ ዘመን ያሉ አገልጋዮች በጣም ብዙ ነን። መንፈሳችንን ግን በዚህ እንዲቀረጽ፣ በዚህ የሐዋርያት መንፈስ እንዲሰራ፣ ለአንዱ ለእግዚአብሔር መንግስት ለኢየሱስ ክርስቶስ የሚቀኑ ሰዎች እንድንሆን የሚያስተምር ትምህርት ነው። ማንም ሰው ጥሩ ቢሆን ያለ ኢየሱስ ክርስቶስ ጥሩ ከሆነ ግን መንገድ ላይ መጥፎ ሰው መሆኑ አይቀርም። የትኛውም አገልግሎት የተሳካ የሰመረ ቢሆን ለኢየሱስ ክርስቶስ ቦታ ካልሰጠ መበተኑ አይቀርም። የእግዚአብሔር ልጆች እና የቤተ ክርስቲያን ማዕዘንና ራስ መጋጠሚያ ክርስቶስን አቅፎ የማይጓዝ ሊሰብከው የማይደፍር አገልግሎት ሁል ጊዜ እንቅፋቱ ያፈርሰዋል። በአሸዋ ቤት የተሰራ ቤት ሆኖ ተጠርጎ ይሄዳል። ግን ክርስቶስን ለክርስቶስ ቦታ የሚሰጥ አገልግሎት ግን የሚዳኝበትን መንፈስ ተመልከቱ። ወዴት እንደሚያደላ ተመልከቱ። ለፍትህ ያደላል፣ ለእውነት ያደላል፣ ለመኖር አያስብም። ለእውነት ሲያደላ ደግሞ ኃይል ይኖረዋል። አሁን የአባቶች ሐዋርያት ውሳኔ ቀላል አልነበረም። የፈሪሳውያን ክርስቲያኖችን አቋም መቃረን መቻል ቀላል አልነበረም። በዘመናት ሁሉ ቤተክርስቲያን ስትፈትን የነበረችው በፈሪሳውያን ነበረ። በዛ ዘመን ያንን አቋም ሳይደግፉ ማለፋቸው የሐዋርያትን እውነተኛነት ያሳያል። በቃ ከኃይሉ ሚዛን ይልቅ ለሰማያዊ ችሎት ማድላታቸውን ያሳያል። ይሄ ውሳኔ ሲለመድ ቤተክርስቲያን ለትውልድ የምትቆይ እንድትሆን ያደርጋታል። ይሄ ውሳኔ ግን ሲረሳ፣ ሰዎች ኃይል ወዳላቸው እያዘነበሉ የእግዚአብሔር መንግስት ሲረግጡ ግን የነገዋ ዘመን ቤተክርስቲያን ላናያት እንችላለን። እና የሐዋርያት ሥራ 15 ይህንን የሚያስተምር መጽሐፍ ነው። የእግዚአብሔር ቸርነት፣ የእናታችን የድንግል ማርያም ጸሎት፣ የአባቶቻችን ሐዋርያት ጸጋ በረከት ይጠብቃችሁ። የተማርነውን በልባችን ውስጥ እግዚአብሔር ያስቀምጥልን።